ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን በዛሬው ዕለትም ይዘን መጥተናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። ማንቸስተር ዩናይትዶች ባለፉት 48 ሰዓታት ውስጥ በሼሽኮ ጉዳይ ላይ የላቁ ውይይቶች እንዳደረጉ ተነግሯል። በቀጣይ ጥቂት ቀናትም በአካል ተገናኝተው ሊወያዩ እንደሚችሉም ፋብሪዚዮ ሮማኖ አሳውቆታል። ከዚህ ዝውውር ጋር በተያያዘ ከፋብሪዚዮ መረጃ እንደተረዳነው ከሆነ ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ሊመጣ የሚችልበት ብቸኛው መንገድ ማንቸስተር ዩናይትድ ብቻ መርጦ የኒውካስትልን ፍላጎት ገሸሽ የሚያደርግና ማንቸስተር ዩናይትድን የሚጠብቅ ብቻ ከሆነ ተገልጿል። ልክ ቪክተር ዮኬሬሽ ወደ አርሰናል ለመሄድ ሲል የሌሎችን ክለቦች ፍላጎት እንደተወ እና ለአርሰናል እንዲሸጡት ጫና እንዳሳደረ አይነት ሚና ቤንጃሚን ሼሽኮም ሊጫወት ግድ እንደሚል እየተነገረ ይገኛል። ምክንያቱም ደግሞ ማንቸስተር ዩናይትድ ኒውካስትል ዩናይትድ ለቤንጃሚን ሼሽኮ ዝውውር ለመክፈል ያዘጋጁትን ገንዘብ ማቅረብ እንደማይችልና ሳምንታዊ ደሞዙንም ቢሆን ኒውካስትሎች እንደሚያቀርቡለት አይነት ዳጎስ ያለ ገንዘብ ለማቅረብ ፍላጎት እንዳለው ተነግሯል። ወጣቱን አጥቂ ለማስፈረም ሁለት የእንግሊዝ ክለቦች ማንቸስተር ዩናይትድ እና ኒውካስትል ዩናይትድ እንደተፋጠጡ ይታወቃል። ተጫዋቹም ቢሆን እስካሁን ድረስ ወደ የትኛውም ክለብ ማምራት እንደሚፈልግ ፍንጭ እስካሁን ድረስ አልሰጠም። ፋብሪዚዮ ታዲያ በዩቱብ ገጹ እንዳጋራው መረጃ ከሆነ ቤንጃሚን ሼሽኮ ወደ ኒውካስትል ዩናይትድ ለማምራት ከወሰነና ፈቃደኝነቱን ከሰጠ ኒውካስትል የሚፈልገውን ነገር ለማሟላት ዝግጁ መሆኑ ታውቋል። ኒውካስትል ዩናይትዶች የቤንጃሚን ሼሽኮን ፈቃደኝነት ብቻ ነው እየተጠባበቁ የሚገኙት። ግል ውል ችግር አይሆንባቸውም። ቤንጃሚን ሼሽኮ የሚጠይቃቸውን ለመስጠት ዝግጁ እንደሆኑ ታውቋል። እንዲሁም የጀርመኑ ክለብ አርቢ ላይፕዚግ ከቤንጃሚን ሼሽኮ ዝውውር የሚፈልገውን ገንዘብ ለማቅረብ ዝግጁ መሆናቸው ታውቋል። ኒውካስል ዩናይትዶች ታዲያ በየትኛውም ሰዓት ዝግጁ ሲሆኑ ቤንጃሚን ሼሽኮ ብቻ ወደ እነሱ ማምራት እንደሚፈልግ እስከሚነግራቸው ድረስ በመጠባበቅ ላይ እንደሆኑም እየተገለጸ ይገኛል። ታዲያ የአሜሪካው የሚዲያ ተቋም ESPN ከጥቂት ደቂቃዎች በፊት እንዲህ ሲል ነው የጠቆመው። የዩናይትድ ሰዎች በቤንጃሚን ሼሽኮ ዝውውር ገፍተው የሚሄዱ ከሆነ ተጫዋቹ ከኒውካስትል ዩናይትድ ይልቅ እነርሱን እንደሚመርጥ እርግጠኛ እንደሆኑም እየተገለጸ ይገኛል። ሉክ ሾው እንዲህ ሲል ተናግሯል። እንደ ተጫዋች በተለይም ደግሞ ብዙ ልምድ ያካበተ አባላት መጠየቅ አለብን። የልምምድ ደረጃ መርሃ ግብሮችን ማክበር፣ ማንም ሰው አርፍዶ አለመምጣቱና ሌሎች ማናቸውም ነገሮች ማረጋገጥ አለብን። ከውጭ ሆኖ የእኛን ሁኔታ ማየት ከባድ አይደለም። ላለፉት ዓመታት እዚህ የነበርኩባቸው ጊዜያት አሉታዊ የነበሩ፣ ከባቢው ሲበዛ መርዛማ ሊሆን ይችላል፣ በጭራሽ ጤናማ አይደለም ሲል ነው ሉክ ሾው እየተናገረው። ስለ ሩበን አሞሪምም እንዲህ ሲል ተናግሯል። አስተሳሰቡ፣ ፍላጎቱ በቡድኑ ላይ ጠንከር ያለ ነው። ምንም ነገር በግምት አያደርግም። አሁንም በቡድኑ ውስጥ ቀርቶ ወደኋላ የሚጎትተን አለ ብዬ አላስብም። ሁሉም ሰው ቡድኑን ማስቀደም አለበት። አሞሪምም ይህንን በግልጽ ተናግሯል። ቡድኑ የሚመርጠውን ለቡድኑ የሚበጀው ላይ ተመስርቶ ነውና እኛም እንደ ተጫዋች ሙሉ በሙሉ እንደግፈዋለን፣ ተግባራዊ ለማድረግም የሚፈልገውን ሀሳብ እንረዳዋለን ሲል ተናግሯል። ከልባችን ቡድን እንደሆንን ይሰማናል። በተለይም በቅድመ ውድድር ዘመን ቡድን በሚገባ ተዋህዷል። እናም ይህንን አስፈላጊ ነገር ጠብቆ በማቆየትና በማስቀጠል እንደ ቤተሰብ እንደመሆንና በተመሳሳይ አቅጣጫ መጓዝ መቻል ያስፈልገናል ሲል እንግሊዛዊ የግራ ተመላላሽ ሉክ ሾው ተናግሯል። የምዕራብ ለንደኑ ክለብ ቼልሲ እቅድ እስከ ዝውውሩ መስኮት የመጨረሻ ቀናት በመጠበቅ ገርናቾን ማስፈረም እንደሆነ ታውቋል። ሆኖም ግን ተጫዋቹ ከተለያዩ ክለቦች የቀረቡለትን ጥያቄዎች በመኖራቸው የሚፈጠረውን ነገር አብረን እናያለን ሲል ፋብሪዚዮ ሮማኖ አሳውቋል። እንግዲህ ተጫዋች ወደ ቼልሲ የመሄድ እድሉ እጅግ ሰፊ ነው። ነገር ግን ሌሎች ክለቦችን በተጫዋቹ ላይ ፍላጎት እንዳሳዩ ይታወቃል። ከነዛም ውስጥ እንግዲህ በፕሪሚየር ሊግ የሚገኘው አስቶን ቪላ እንኳን የአሌሃንድሮ ገርናቾ ፈላጊ እንደሆነ ይታወቃል። በአሁኑ ሰዓት በማንቸስተር ዩናይትድ እና በሴኒ ላመንስ መካከል እየተደረጉ ያሉ ድርድሮች በመካሄድ ላይ እንደሆኑ ቤን ጃኮብ ጠቁሟል። ይህን ግብ ጠባቂ ለማስፈረም ማንቸስተር ዩናይትዶች አሁንም ጠንከር ያሉ ድርድሮችን እያደረጉ ይገኛሉ። ይህ ግብ ጠባቂ በተለይም ደግሞ በጣም ጥሩ የሚባል እንቅስቃሴን እያስመለከተ ይገኛል። ታዲያ ዩናይትዶችም ግብ ጠባቂውን ለማስፈረም ጠንከር ያሉ ስራዎችን በመስራት ላይ እንደሚገኙ እየተገለጸ ይገኛል። ማንቸስተር ዩናይትዶች ኤሚሊያኖ ማርቲኔዝን ለማስፈረም እያደረጉ ከሚገኘው የዝውውር ሂደት ራሳቸውን እንዳገለሉ ተነግሯል። ዩናይትዶች ለማርቲኔዝ የውሰት ውል ጥያቄ ባቀረቡበት ወቅት ከአስቶን ቪላ እሱን ከፈለጋችሁ ከ35 እስከ 40 ሚሊዮን ፓውንድ የግድ ማቅረብ እንዳለባቸው ተነግሯቸዋል። ይህም ዋጋ የዩናይትድ ሰዎች ውድ ነው ብለው በማመናቸው ራሳቸውን ከዝውውሩ እንዳገለሉ ነው እየተገለጸ የሚገኘው። እንግሊዛዊ ተጫዋች ኮቢ ማይኑ ሙሉ ለሙሉ ትኩረቱ ማንቸስተር ዩናይትድ ላይ እንደሆነ ታውቋል። ከሌሎች ክለቦች ጋር ምንም አይነት ንግግሮችም እንደሌሉ ይታወቃል። ማንቸስተር ዩናይትዶች በተለይም ደግሞ ተጫዋቹ ዕጣ ፈንታ እስካሁን ድረስ እንዳልተወሰነ ይታወቃል። ይህ ተጫዋች ወደ ሌሎች ክለብ ያመራሉ የሚል ስጋት አለ በደጋፊዎችም ዘንድ። ነገር ግን አሁን የሚወጡ መረጃዎች እንደሚጠቁሙ ከሆነ ተጫዋቹ በማንቸስተር ዩናይትድ ቤት የመቆየት ኢላማ እንዳለውና ወዴትም ክለብ ለመሄድ ምንም አይነት እቅድ እንደሌለው ነው ፋብሪዚዮ ሮማኖ ያሳወቀው። የተጫዋቹ ሀሳብን በማንቸስተር ዩናይትድ መቆየት እንደሆነ አክሎ ዘግበዋል። በማንቸስተር ዩናይትድ የፊት መስመር አጥቂ ውስጥ በዋነኝነት የተካተቱ እንግዲህ ኦሊ ዋትኪንስ እና ቤንጃሚን ሼሽኮ እንደሆኑ ይታወቃል። እንግዲህ 75 ጨዋታዎችን ኦሊ ዋትኪንስ ተጫውቷል። ቤንጃሚን ሼሽኮ ደግሞ 64 ጨዋታዎችን ተጫውቶ እንግዲህ 0.54 ጎል አለው በየጨዋታዎች ኦሊ ዋትኪንስ። ቤንጃሚን ሼሽኮ ደግሞ 0.62 ጎል አለው። በየጨዋታዎቹ ኦሊ ዋትኪንስ 3 shot ኦችን ሲያከናውን ቤንጃሚን ሼሽኮ ደግሞ በ average 2.6 shot ኦችን በየጨዋታዎቹ ማከናወን ችሏል። በ penalty box ውስጥ ደግሞ 6.4 ጊዜ ኳሶችን ነክቷል። በ penalty box ውስጥ ማለት ነው። በ4.5 በየጨዋታዎቹ በተቃራኒ ክለብ ላይ ደግሞ ቤንጃሚን ሼሽኮ በ penalty box ውስጥ ኳሶችን 4.5 ጊዜ ኳካል ተቀራራቢ stat ነው ያላቸው። ነገር ግን ካላቸው እድሜ ካላቸው ልምድ አንጻር ስንመለከት እንግዲህ የቤንጃሚን ሼሽኮ የተሻለ ሆኖ እናገኘዋለን። እንግዲህ ዩናይትዶች እስካሁን ድረስ ውሳኔ አላሳድሩም። ቤንጃሚን ሼሽኮን ለማስፈረም ፍላጎት አላቸው። ኦሊ ዋትኪንስ የተጠየቁት ካለው ወጪ አንጻር እስካሁን ድረስ ግልጽ የሆነ ነገር የለም። ማንቸስተር ዩናይትዶች ይሄኛውን አጥቂ እንፈልጋለን ብለው እስካሁን ድረስ ያሳወቁት ነገር የለም። እንግዲህ ከውሳኔ የሚደርሱ ከሆነ፣ በቤንጃሚን ሼሽኮ አድልተው ከውሳኔ የሚደርስ ከሆነ ይፋዊ ጥያቄያቸውን ለቤንጃሚን ሼሽኮ ዝውውር ያቀርባሉ ተብሎም ይጠበቃል። ከግብ ጠባቂ ጋር ለተያያዘ ሌላኛው መረጃ እንግዲህ ኒውካስትል አሮን ራምስዴልን ማስፈረም የሚችሉ ከሆነ ማንቸስተር ዩናይትድ ኒክ ፖፕን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ተብሏል። ምክንያቱም ኒክ ፖፕ ከኒውካስትል ዩናይትድ ቤት የመልቀቅ ዕድሉ እጅግ ሰፊ ያደርገዋል። የአሮን ራምስዴል ወደ ኒውካስትል መፈረምን ተከትሎ ታዲያ ዩናይትዶች ይህንን ድንቅ የሆነ ግብ ጠባቂ ለማስፈረም ሙከራ ያደርጋሉ ተብሎም ይጠበቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።